ዜና መጽሔታችን ወደ መጨረሻው ምዕራፍ ተሻግሯል። በዚህኛው ምዕራፍ ደግሞ ስፖርታዊ መረጃዎችን ነው ወደ እናንተ የምንነግራችሁ። መረጃዎችን ሊያሻግርልን ቴዎድሮስ ኃይለ ኢየሱስ ስቱዲዮ ተገኝቷል። ቴዎድሮስ እንደምን ዋልክ?
እግዚአብሔር ይመስገን። እንደምን ዋልክ ካፕቴን?
ሰላም ነኝ ይመስገን። ስፖርታዊ መረጃዎችን እየጠበቅን ነው።
አመሰግናለሁ። እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች ይጀምራሉ። በሴካፋ ከ20 ዓመት በታች ውድድር የሚሳተፈው የኢትዮጵያ ብሔራዊ ቡድን ተጋጣሚዎች ታውቀዋል። ከጥቅምት 12 እስከ 23 ድረስ በሱዳን አስተናጋጅነት በሚከናወነው በዚህ ውድድር የኢትዮጵያ ብሔራዊ ቡድን በምድብ አንድ ከኡጋንዳና ታንዛኒያ ጋር ተደልድሏል። በዚህ የሴካፋ ዞን አሸናፊ የሚሆነው ቡድንም ግብጽ በምታስተናግደው 17ኛው የአፍሪካ ከ20 ዓመት በታች ዋንጫ ውድድር ላይ ተሳታፊ ይሆናል። በተያያዘ ዜና ለዚሁ ብሔራዊ ቡድን እድሉ ደረጀን በዋና አሰልጣኝ ሆኖ መቀጠሩን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። የቀድሞ የኢትዮጵያ ቡና አምበል ከባለፈው የውድድር ዓመት ጀምሮ የኢትዮጵያ ንግድ ባንክ ከ20 ዓመት በታች ቡድንን ሲያሰለጥን ቆይቷል። በምክትል አሰልጣኝነት የቅዱስ ጊዮርጊስና የአዳማ ከተማ ከ20 ዓመት በታች ቡድን አሰልጣኞች ሳምሶን ሙሉጌታና አፈወርቅ ከበደ ተቀጥረዋል። የኢትዮጵያ መድን ከ20 ዓመት በታች ቡድን ግብ ጠባቂ አሰልጣኝ አንተነህ ላቀው ደግሞ በግብ ጠባቂ አሰልጣኝነት ተሹሟል። ከ10 ቀናት በኋላ ለሚደረገው ውድድርም ለ48 ተጫዋቾች ጥሪ የተደረገ ሲሆን በዛሬው ዕለት በአዲስ አበባ ዝግጅት እንደሚጀምሩም የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታ ዛሬ ሲጀመር መቻል አርባ ምንጭ ከተማ ጋር ይጫወታል። በርከት ያሉ ተጫዋቾችን ያዘዋወሩት መቻሎች ባለፉት ሁለት ጨዋታዎች እድል አንዱን ሲያሸንፉ በአንዱ ጨዋታ ደግሞ ተሸንፏል። በአንጻሩ ጥቂት ተጫዋቾችን በማስፈረም የውድድር ዘመኑን የጀመሩት አርባ ምንጭ ከተሞች በመጀመሪያዎቹ ሁለት ጨዋታዎች ተረትተዋል። ዛሬ 10 ሰዓት የሚያደርጉት ጨዋታም ለሁለቱ ቡድኖች እጅግ አስፈላጊ በመሆኑ ጨዋታው ትልቅ ግምት አግኝቷል። ባዞዎች በኩል ተመስገን ደረሰም ከጉዳት አገግሞ በዛሬው ጨዋታ ይሰለፋል ተብሎ ይጠበቃል። ከዚህ ቀደም ጉዳት ላይ የነበሩት በላይ ገዛኝ፣ አንድነት አዳነ እንዲሁም ደግሞ ኤሪክ ካፓይቶ አሁንም አላገገሙም። በመቻል በኩል የቁርጭምጭሚት ጉዳት ካስተናገደው ቶማስ ስምረቱ ውጪ ቀሪው ስብስብ በሙሉ ለዛሬው ጨዋታ ዝግጁ መሆናቸው ተነግሯል። ሁለቱ ቡድኖች ከዚህ ቀደም ለ16 ጊዜ የተገናኙ ሲሆን መቻል አምስቱን ሲያሸንፍ፣ አርባ ምንጭ ከተማ ደግሞ አራት ጊዜ አሸንፏል። በቀሪዎች ጨዋታዎች አቻ ተለያይተዋል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በ1 ሚሊዮን ዶላር ወጪ የሊጉ ክለቦችን የሙያ አቅም ለማሳደግ አቅዶ እየሰራ መሆኑን አስታወቀም። አክሲዮን ማህበሩ ለክለብ አመራሮች፣ የጨዋታ ዳኞችና አሰልጣኞች ስልጠና መስጠቱ ተነግሯል። አማኑኤል ጸጋዬ ተጨማሪውን አዘጋጅቷል።
ለክለብ አመራሮች በየዓመቱ የሚሰጥ ስልጠና አለ። ለክለብ ፕሬዝዳንት፣ ለክለብ ስራ አስኪያጆች አጠቃላይ ክለብን ከመምራት አንጻር ከስፖንሰር ውል ጋር በተያያዘ ተያያዥ የሆኑ ስልጠናዎች እየሰጡ ነው።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ለ16ቱ የሊግ ተሳታፊ ክለቦች አቅም ማጎልበቻ ስልጠናዎችን እየሰጠ ይገኛል። ክፍተትን ሊሞሉ ይችላሉ በሚል እሳቤ ለተለያዩ ባለሙያዎች የሚሰጠው ስልጠና አክሲዮን ማህበሩ ከዲኤስቲቪና ከሌሎች አጋሮች ጋር በመሆን ተግባራዊ እያደረገው ያለ ነው።
እነዚህን ስልጠናዎች የሚሰጣቸው ያው በእቅድ የያዘው እንደተጠበቀ ሆኖ ከሱፐር ስፖርት ጋር ከመልቲቾይስ ኢትዮጵያ ጋር በገባው ውል መሰረት በ2014 ለምሳሌ ከ1 ሚሊዮን ዶላር በላይ ወጪ ተደርጎ ስልጠናዎች እየሰጠ ነው። ይሄ ማለት broadcast agreement ኡ ላይ ካለው በየአመቱ ከሚከፈለው ከ4.5 ሚሊዮን ዶላሩ ውጪ ወጪ ተደርጎ በተሰጠ ስልጠና ነው።
የክለብ ባለሙያዎችን በየዘርፉ የማብቃት ስራ የሊጉን ጥራት ለመጠበቅ ትልቅ አስተዋጽኦ እንዳለው ይታመናል። በዚህ ላይ ትኩረት በማድረግ እስካሁን ባለው ሂደት የተለያዩ አይን ገላጭ ስልጠናዎች እየተሰጡ መሆናቸውን የአክሲዮን ማህበሩ ሕዝብ ግንኙነት ኃላፊ ያነሳሉ።
ለምሳሌ የተወሰኑትን ስልጠና ለመጥቀስ ያህል ለክለብ ዋና አሰልጣኞችና ለምክትል አሰልጣኞች በሁለት ዙር የተሰጠ ስልጠና አለ። ይህን ስልጠና የሰጡት ከወርልድ ኮች የመጡ ታዋቂ ባለሙያዎች ከሱፐር ስፖርት ጋር በመተባበር የተሰጠ ስልጠና ነውና እዛ ስልጠና ላይ ዋና አሰልጣኞቹ ለአንድ ሳምንት፣ ምክትል አሰልጣኞቹ በተመሳሳይ ለአንድ ሳምንት effective የሆነ ስልጠና ወስደዋል። ከነሱ በተጨማሪ ያው የሊጉ አንዱ አጋዥ ዳኞች ናቸው። ለ30 ዳኞች ለ15 ዋናና 15 ረዳት ዳኞች በተመሳሳይ ስልጠና ተሰጥቷል። እነዚህ አጠቃላይ ከሱፐር ስፖርት ጋር በትብብር የሰጠናቸው ናቸው።
አክሲዮን ማህበሩ በየጊዜው የሚወጡና የተሻሻሉ የእግር ኳስ መርሆችን ከስፖርቱ ባለሙያዎች ጋር ማስተዋወቁን በመቀጠል እግር ኳሳችንን ተፎካካሪ ለማድረግ በከፍተኛ በጀት እንደሚሰራ አስታውቋል።
ምንም አይነት ወጪ cover የሚደረገው በአክሲዮን ማህበሩና በአጋር አካላት ነው። በሀገር ውስጥ የሚሰጡ ስልጠናዎች ከሆኑ በሀገር ውስጥ ባለሙያዎች እያደረግን እንዲሁም ከሀገር ውጭ ባለሙያዎችን አምጥተንም፣ ምክንያቱም ባለሙያው professional ሲሆን በተመሳሳይ ስፖርቱ professionalism ን ተከትሎ ይሄዳልና ያንን በማጤን ነውና በሂደትም የምንሰጣቸው ስልጠናዎች ላይ ክፍተቶችን በማየት ነው።
ራሱን ዘርፈ ብዙ በሆኑ የስራ ክፍሎች እያደራጀ የሚገኘው የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የሚያስተዳድራቸው ክለቦችም ራሳቸውን በዘመናዊ መልኩ እንዲያደራጁ ያግዛል። ወቅታዊው የእግር ኳስ ፍልስፍና በሚጠይቀው መሰረትም ከካፍና ፊፋ መመሪያዎች ጋር የተዛመዱ የእውቀት ሽግግሮችን በመፍጠር የሀገራችንን ክለቦች ደካማ ጎን ለመድፈን ጥረቱን እንደሚቀጥል ተገልጿል።
አክሲዮን ማህበሩ በግልም እንዲሁም ከአጋር አካላት ጋር የስልጠናዎቹን ፋይዳ ይገመገማልና ባለሙያዎች ምን ምን ክፍተት አለብን የሚል የ16ቱ ተሳታፊ ክለቦች ላይ ምን አይነት ስልጠናዎች ብንሰጥ የተሻለ ነው፣ ዘንድሮስ በዘንድሮ የበጀት ዓመት የትኞቹ ስልጠናዎች ቢሰጧቸው ይሻላል የሚለው በደንብ እየተለዩ ነው የሚሰጡትና አጠቃላይ የአክሲዮን ማህበሩ አባል ክለባትን በአቅም ለማጠናከር የተለያዩ ስልጠናዎች ዘንድሮም ተይዘዋልና በእቅድ የሚቀጥሉ ስልጠናዎች ናቸው።